በኤፍራታ ሀሳብ ተስማማች። ምክንያቱም አብራ እንደምትሰራ አማራጭ እንደሌላት አውቃ አሁንም ቢሆን ከኤፍራታ ጎን እንደምትቆም፣ በተለይ ደግሞ ናታን ሲቀየርባት የምትሆነውን ያጣች። እንዲሁስ ቢኒ ለምን ደነገጠ? ምክንያቱም የናታን እህት ለእኔ ቢዝነስ ትሆናለች ብሎ ሲል፣ ምክንያቱም ጽዮንን ሊያግታት ነው ያፌት ወይስ የሚለውን ምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁም ከልብ ነው የማመሰግነው። እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሁላችንም እንደምናውቀው ሐረግ ድራማ ከተለቀቀ ወይም ከተፖሰተ ትንሽ ጊዜ አንድ 4 ቀን ሆኖታል ማለት ነው። ዛሬም እንግዲህ አልተለቀቀም ማለት ነው። ነገር ግን ለምን እንደሆነ የምነግራችሁ ይሆናል። እንዲሁም ደግሞ እስከ ዛሬ ያለፉትን አንዳንዱን እንዲሁም ለእኔ ጥያቄ የሆነብኝንና comment ላይ ያየኋቸውን ነገሮች የምነግራችሁ ይሆናል ማለት ነው። እናንተ ደግሞ like፣ share፣ subscribe አድርጉ። እስከዛው እንግዲህ አብረን እንቆይ ማለት ነው። ውድ ቤተሰቦቼ እንግዲህ ያፌት በጣም ለቢኒ ማስጠንቀቂያ ሰጥቶታል ማለት ነው። ምክንያቱም ስልክ ደውሎ ማለትም የናታን እህት ለእኔ ቢዝነስ ትሆናለች ብሎ ሲለው በጣም ነው የደነገጠው። እሷ ምንም አላደረገችም፣ ምንም አታውቅም። ስለዚህ እባክህን ተው እያለው ነበር ማለት ነው። እና አንድ አለኝ የምትለው እህቱን በእኔ የተነሳ ላሳጠው ነው፣ እመነኝ፣ ናታንን ተወው፣ ናታን ምንም አይነት ነገር እዚህ ላይ የለበትም ብሎ ሲለው ነበረ። እሱ ደግሞ እኔና ናታን ጓደኛ ከሆንን ቆይተናል፣ እንዴት ልተውልህ እያለው ነበር ማለት ነው። እናም ናታንን ምን ሊያደርገው ነው? ምክንያቱም በአሁን ሰዓት ኤፍራታ ከእጁ እንዳመለጠች እና ከጎኑ እንደሌለች ሁሉን ነገር ኤፍራታ እንዳወቀች፣ በተለይ በተለይ ደግሞ ያፌትን የሚያስይዘው የአባቷ መሞት ወይንም የአባቷ ገዳይ መሆኑን ስላወቀች ኤፍራታን በጣም እየፈለጓት ነው። እናም ኤፍራታ ካልተገኘች ናታንን ያው ይይዙታል። አብሮ ጓደኛ ስለሆነ አብዛኞቹ commentator ኦች ናታን ማወቅ አለበት ያፌት እንደሆነ እያሉ ነው ያሉት ማለት ነው። እናንተስ ምን ትላላችሁ? ማለትም ማወቅ አለበት ወይስ የለበትም? እኔ እንደኔ ሀሳብ ከሆነ ያፌት ምክንያቱም በጣም መጥፎ ስለሆነና ማለትም ኤፍራታ ስላመለጠችው ግዴታ በማን ነው መበቀል የሚፈልገው? ናታን በራሱ ራሱን ነው ማለት ነው። ምክንያቱም ናታን እንደተያዘና እንደታገተ ወይንም ደግሞ ለኤፍራታ ደውለው ድምፁን ቢያሰማት ኤፍራታ ቀጥ ብላ እዛ ቦታ ላይ እንደምትሄድ የታወቀ ነው። ምክንያቱም በናታን የሚጨክን አንጀት እንደሌላት ራሱ በደንብ ስለሚያውቅ ማለት ነው። ውድ ቤት እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ያስቀምጡ ማለት ነው። ያፌት ማነው ስሙ ቢኒን ለምን አስፈራራው? ጽዮንን ካገታት በጣም ከባድ ነው። ምክንያቱም ጽዮንን ብትታገት ያው ናታን መሄዱ አይቀርም አንድ እህቱ እስከሆነች ድረስ። ኤፍራታ ደግሞ ይህን ነገር ከሰማች ኤፍራታ ለሁሉም አዛኝ ስለሆነች በእሷ የተነሳ ደግሞ ሰው እንዲጎዳ አትፈልግም። ስለዚህ እሷም እዛ ትሄዳለች ማለት ነው። እና ስለዚህ አሁን እንደኔ እኔ በራሴ በኩል የማስበው ምን መሰላችሁ? ለናታን መነገር አለበት ማን እንደሆነ ጠላቱ። እንግዲህ እዛ ውስጥ ጠላቶቻችን ንገሪን ብሎ ጽዮንን እያስገድዳት ነበር። እናም ጽዮን ሁሉን ነገሮችን በምታውቅ ሰዓት ሁሉ ነገሮች ሁሉ እየተበላሹ እንዲሁም ለአንተና ለኤፍራታ አደጋ እየወንክ ነው የምትሄደው፣ እባክህን ዝም በልና አንድ ቀን ትሰማለህ ብለዋለች። እና ታዲያ ጠላታችን ካወቅሽ ለምንድን ነው እንዲሁም ደግሞ ታውቂያለሽ ካወቅሽም ለምን አግተን የምንፈልገውን ነገር አናገኝም ሲላትኝ ጽዮን ቆይ ወንድሜ ተረጋጋ፣ ነገር ግን እዚህ ጋር እኔ እናንተ አንድ ላይ ሆነን አንድ ድራማ መስራት አለብን፣ እዚህ ቤት ማስመሰል አለብን ነገሮች እንዲስተካከሉ ስትለው እንግዲህ በዛ ነገር ተስማምቶ ነው እንደገና ኤፍራታ መኝታ ቤት ሆኖ ድምፁ ሲያሰማ የነበረው። እታች እያወራችን ነበር ማለት ነው ሉሊት። ምክንያቱም ከያፌት ጋር እያወራች ነበር። ምንድን ነው የምታወራው? እንግዲህ እንዴት ነው ጠባቂዎችን ላክልኝ አለችው። ከዛ ስትለው ምንድን አላት? ጠባቂዎችን መጀመሪያ ጠባቂዎች እንድላክልሽ የተሰጠሽን ስራ ጨርሽ አላትኝ። እኔ አንተ ያዘዝከኝ ስራ ምን ያልጨረስኩት ያልሰራሁት ነገር አለ ስትለው መጀመሪያ እሱን እኔ ያልኩሽን አስተካከይና ከዛ በኋላ ይላክልሻል። እዛ ውጭ ግን አፍሽን ታከፍሽ ብሎ ጆሮዋ ላይ ነው የዘጋባት። ከዛ በኋላ እያወራች እያለ ጽዮን ወደታች ወረደች። ደረጃ ላይ ተገናኙ። እናም ናታንን ፈልጌው ነበር ማለትም እስኪ አጣሪ ቤት ውስጥ ብሏታል ማለት ነው። ያው fake ወረቀት እንደተሰጠ እሷም ታውቃለች። ስለዚህ ቤት ያለውን ነገር አጣሪ፣ እኔ ቤት አልነበርኩም፣ ነገር ግን አሁን አሁን ላይ ጭር ያለ ነው። እኔ ሳልገባ ግን የሆነ ነገር ሆኖ እንደው የማውቀው ነገር የለም ስትለው ነበር ማለት ነው። እናም መጨረሻ ላይ ደረጃ ላይ ተገናኙ ጽዮን ጋር። ናታንን ፈልጌው ነበር ስትለው ኧረ በእናትሽ ዝም በይ እስኪ ናታን እኮ ሽጉጥ ይዞ ሁላችሁንም እጨርሳቸዋለሁ እያለ በጣም በስንት መከራ ከኤፍራታ class አስገብቼ ቆልፌበታለሁ። ካልተረጋጋ ግን እዚሁ ይውላታል እንጂ አልከፍትለትም ስትል በጣም ነው የደነገጠችው። ያለችበት ቦታ ነው የጠፋት ሉሊት። ምክንያቱም አንደኛ ነገር በኤፍራታ አይደራደርም፣ ሁለተኛ ነገር ኤፍራታ ደግሞ በሄድሽበት አለው ብላታለች። ስለዚህ ወንጀለኛ እንደሆነች ደግሞ ኤፍራታ ታውቃለች ማለት ነው። ኤፍራታ ደግሞ ይሄ ሁሉ ነገር ለናታን ከነገረችው፣ ስለዚህ ሉሊት ምን ሆነች? በጣም አደጋ ውስጥ ነች ማለት ነው ውድ ቤተሰቦቼ። እናም በጣም ነው የደነገጠችው። ስለዚህ ካልተረጋጋ አልከፍትለትም ስትል ኧረ ተይ ክፈችለት፣ ምክንያቱም እራሱን እንዳይጎዳ ውስጡ ነው ያለችው። እንግዲህ ውድ ቤተሰቦቼ እውነት ለመናገር ሐረግ ድራማ በጣም አሪፍ ድራማ ነው። በተለይ ማለትም ኤፍራታ አሁን እንጃ ማለት ኤፍራታ ከታገተች በኋላ በጣም እየደመቀ ነው የመጣው። እንዲሁም ደግሞ ማምለጧም አሪፍ ነው። እንደ አንደኛ ነገር የአባቷን ገዳይ አውቃለች። አሁን እንግዲህ ምንድን ነው የሚሆነው? ማለት ናታን ካልተያዘ ነው ድራማው የሚያምረው። ምክንያቱም ናታን ከተያዘ ግን ወይንም ከታገተ ግን በጣም ነው የሚያስጠላው። ናታን ከታገተ ያው ኤፍራታ እንደምትሄድ የታወቀ ነው። ስለዚህ ኤፍራታ ከሄደች ደግሞ ኤፍራታን ባለችበት ግደሏት ብሏል ማለት ነው። ኤፍራታ ከተገደለች ደግሞ ድራማው የመጨረሻ ያስጠላል ማለት ነው። ምክንያቱም ዋና actor እሷ ስለሆነች በኤፍራታ ነው ድምቀቱ። አሁን እዚህ ላይ እዚህ ድራማ ላይ ኤፍራታ ነች። ለምሳሌ የዋዳን ድራማ ላይ ራሷ የዋዳን ነች አይደለ? እዚህ ላይ ግን ኤፍራታ ነች። እና አሁን ኤፍራታ ባለችበት ትገደል ብሎ ትእዛዝ ሰጥቷል አይደለ? ለአጋቾች ወይንም ለተላላኪዎች ወይንም ለምንድን ናቸው የሚያግዙት እዛ ጋር ማለት ነው። እናም ለነሱ ማለት ነው። So ስለዚህ መጨረሻው ምን ይሆናል? እናንተስ ምን ታስባላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ቁጭ ቁጭ አድርጉልኝ። ይቅርታ በነገራችን ላይ እኔ አማርኛዬ እንግዲህ እንትን እያለ ነው ማለት ነው። So ውድ ቤተሰቦቼ እና ምን ትላላችሁ? ሉሊትስ ምን ትሆናለች? አማራጭ የላትም። ከኤፍራታ ጋር ተስማምታ መስራት አለባት። ምክንያቱም ከኤፍራታ ጋር ደግሞ የምትስማማው ምንድን ነው? እዛ ጋር ያሉ የተሰበሰቡ ወንጀል ማለት እየተደፈሩ ብዙ ነገር እየከፈሉ ያሉ ሴቶችን እነሱን ታስወጣለች ማለት ነው። ወይንም ከእነሱ ጋር እንደምትሰራ የነበር ብቻ በአጠቃላይ ሁላቸውም ለሕግ እንደሚቀርቡ፣ ምክንያቱም ሉሊትም ወንጀለኛ ነች። ያፌት አንደኛው ወንጀለኛ ነው። እንግዲህ ሉሊትም ደግሞ ያፌትን ብር ካሰጠኝ ስትለው ነበር ማለት ነው። ምክንያቱም ለናታን እናገርብሃለው ከጓደኛህ እንደወለድክ ወይንም ደግሞ የቤዛ ልጅ ወይ የሞተው ልጅ ማለት ነው የናታን እንዳልሆነ እነግረዋለሁ። ነግሬው ጓደኛ ከማጣላህ ብር ስጠኝ፣ እኔ የሆነ ችግር ደርሶብኛል፣ ስለዚህ ከሀገር ልወጣ ስለሆነ ስትለው ስንት ብር ነው የምፈልጊው ሲላት 500 ብለዋለች። 500,000 ብር ሲለው 500 ብር ነው ሲላት ይሄ 5,000 ብር ነው ሲላት ከዛ ይሄንስ እኔም እሰጥሃለሁ አለች እና 500,000 ብር ብላ ጠይቀዋለች። ከዛም በኋላ እሺ እሰጥሻለሁ ብሏታል። እንግዲህ ያን ብር ልትቀበል ስትሄድ ሉሊትስ ምን ይገጥማታል? የምታውቀው ጉድ የላትም። አብረው የምትሰራውን ሰው አታውቅም። ምን አይነት ሰው እንደሆነ አታውቅም። እሷ የምፈልገው ብርና ብርና ገንዘብ ብቻ ስለሆነ ስለዚህ ብቻ ገንዘቡ ይሰጣት እንጂ ገንዘቡ ይከፈላት እንጂ ሰውንም የፈለገ ምንም ነገር ታደርጋለች። Even እንኳን ኤፍራታን እዛ ጋር ሆና በጣም ብዙ ነገር ስትጨቁናት ነበር ማለት ነው። ስለዚህ ሉሊት ወደኋላ አትልም ማለት ነው። የሆነ ነገር ካገኘች ምንም ነገር ስለዚህ አታውቀውም ማለት ነው። ያገታት ማለት አብሯት የሚሰራውን ሰውም አታውቅም። እና መጨረሻዋ ምን ይሆናል? እስኪ ሁላችሁም ሀሳባችሁን comment ላይ አስቀምጡ ማለት ነው። እና እንግዲህ ያው ዛሬ ሊለቀቅ ይችላል ድራማው ማለት ነው። ከተለቀቀ 4 ቀኑ ነው። አንደኛ ነገር ዛሬ በዓል ነው፣ ላይለቀቅም ይችላል። ምክንያቱም በዓል ስለሆነ የበዓል ቀን ደግሞ ላይመች ይችላል። ቀረጻ ምናምን ብዙ ነገር አለና ስለዚህ ሁሉም ነገር አይመችም ማለት ነው። ለዛ ይሆናል። ስለዚህ እናንተ ደግሞ እስከዛ ድረስ ያለፈውን እየሰማችሁ like፣ share፣ subscribe እያደረጋችሁ ጠብቁ ማለት ነው። ሁላችሁንም አመሰግናለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ share፣ like አድርጉት ማለት ነው። ኤፍራታ ታሸንፋለች። ኤፍራታና ናታን አብረው የሚሆኑበትን ቀን እኛም እየናፈቅን ነው ማለት ነው። ምክንያቱም ያሸንፋሉ። ይሄ ደግሞ እንደሚያሸንፉ እርግጠኛ ስለሆንኩ ነው ማለት ነው። ውድ ቤተሰቦቼ እወዳችኋለሁ ሁላችሁንም። እንግዲህ ዛሬ የገና በዓል ነው። መልካም በዓል ይሁንላችሁ። በዓል እንዴት እያሳለፋችሁ ነው? ሁላችሁንም ወዳችኋለሁ። Like share አድርጉ። Bye bye።